ሰላማዊ ትግልና የትጥቅ ትግል ትከሻ ለትከሻ ተዛዝለው የሚነጉዱበት ዘመን። በአንዱ ምላስ የህብር ፓርቲ አባል የሆነ ሰላማዊ ታጋይ፣ በሌላኛው ደግሞ ነፍጥ ያነገቡ ሰዎችን አይዟችሁ የሚል መንታ ምላስ። ዘላቂ ለውጥ የምናመጣው በሰላማዊ ትግል እንጂ ትከሻችን ላይ ባንጠለጠልነው ዲሞፍተር አይደለም የሚል አመለካከትም፣ መሳሪያ አንግበው የሚታገሉ ሰዎችን ልክ አይደላችሁም ልንላቸው አንችልም የሚል እሳቤም እየተጋፉ የሚኖሩበት የአንድ ሰው አስተሳሰብ። እነዚህ ነገሮች በሁለት የቀድሞው የአንድ ጎራ ሰልፈኞች የአሁን ጥቂት ልዩነት አራማጆች ዘንድ የታዩ ሰሞነኛ ክስተቶች ናቸው። ዛሬ በዘኢትዮጵያ ልዩ የትንታኔ ዘገባችን ኢንጂነር ይልቃል ጌትነትንና አቶ ልደቱ አያሌው በራሳቸው አንደበት ሚዛን ላይ አስቀምጠን ምን እያሉን ነው ብለን እንፈትሻለን። የውይይታቸው ማዕከል የሆነውን ፋኖንም ምስክርነት ጠርተን ለዳኝነቱ እንሰይማለን። ከዚያ በፊት ግን ዛሬ የሰማናቸውን አጫጭር መረጃዎች ከዚህ እንደሚከተለው እናደርሳችኋለን። አብራችሁን ቆዩ። የአፍሪካ ዋና ከተማነትን ከአዲስ አበባ ወደ ሌላ ከተማ እንዲቀየር በኤርትራ ሰዎች መጠየቁ ተሰማ። የአፍሪካ ህብረት ዋና መስሪያ ቤት ከአዲስ አበባ እንዲነሳ የኤርትራ ሰዎች በቅርቡ የአፍሪካ ህብረት ዋና መስሪያ ቤትን ከአዲስ አበባ እንዲዘዋወር የሚጠይቅ አቤቱታ አቅርበዋል። በሆርን ሪቪው ተመራማሪ በሆኑት በቤተልሔም ፍቅሩ የቀረበ አንድ ትንታኔ ይህ ጥያቄ በሰዎች አመክንዮ ላይ የተመሰረተና የፓን አፍሪካኒዝምን ታሪካዊና መንፈሳዊ መሰረት የሚክድ ነው ሲባል ተተችቷል። ጸሐፊዋ ይህ አቤቱታ ከኤርትራ ጋር የቅርብ ግንኙነት ባላቸው ግለሰቦች የቀረበ መሆኑን ጠቁመዋል። ትንታኔው እንደሚያስረዳው የአዲስ አበባ ምርጫ ድንገተኛ ሳይሆን የአፍሪካን የነፃነትና ራስን የመወሰን ፍላጎት ያረጋገጠ ኃይለኛ ታሪካዊ ውሳኔ ነበረ። ኢትዮጵያ በቅኝ ግዛት ያልተያዘች ብቸኛ የአፍሪካ ሀገር እንደመሆኗ በአፍሪካ የነፃነት ንቅናቄዎች ውስጥ የማይናወጥ የሉዓላዊነት ምንጭ ሆና አገልግላለች። ቤተልሔም ይህንን ታሪካዊ ምሳሌያዊነት ጊዜው ያለፈበት ብሎ መፈረጅ የፓን አፍሪካኒዝምን መሰረታዊ መነሻ እንደ መካድ ይቆጠራል ብለዋል። ጸሐፊዋ የአፍሪካ ህብረትን ከአዲስ አበባ የማዛወር ሙከራ የኢትዮጵያን ታሪካዊ ምሳሌያዊና ተግባራዊ ሚና ለመናድ የሚደረግ ሳይንሳዊ ያልሆነ ጥረት ነው ብለዋል። ኢትዮጵያ አስተናጋጅ ብቻ ሳትሆን የአፍሪካ ህብረት ጥልቅ መንፈሳዊና ታሪካዊ መኖሪያ ናት ሲሉም ደምድመዋል። ኢትዮጵያ የሶማሊያን ወደብ ተከራይታ ብትጠቀም ችግር የለብንም። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ። ኢትዮጵያ የባህር በር ለማግኘት የተለያዩ ሙከራዎችን ማድረጓን ቀጥላለች። በኬንያ፣ በኤርትራና በሶማሌላንድ በኩል ወደብ ለማግኘት ከዚህ በፊት ስትንቀሳቀስ የነበረ ሲሆን አሁን ደግሞ በሶማሊያ በኩል የባህር በር ለማግኘት ንግግር ላይ እንዳለች ታውቋል። ከቢቢሲ ፎከስ ኦን አፍሪካ ጋር ዘለግ ያለ ቃለ መጠይቅ ያደረጉት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በወደብ ጉዳይ ከኢትዮጵያ ጋር ንግግር ላይ መሆናቸውን ተናግረዋል። ፕሬዝዳንት ሐሰን ሼክ መሐመድ ከቢቢሲ ጋር በነበራቸው ቆይታ ሶማሊያና ኢትዮጵያ መካከል የወደብ አገልግሎት ጉዳይ ንግግር እየተደረገበት መሆኑን ጠቅሰው ገና መቋጫ እንዳላገኘም ጠቅሰዋል። ኢትዮጵያ የሶማሊያን ወደብ ተከራይታ ብትጠቀም ችግር የለብንም ሲሉም ተናግረዋል። በጉዳዩ ላይ ከኢትዮጵያ በኩል የተባለ ነገር የለም። ከእነ አቶ ጌታቸው ረዳ አዲሱ ስምረት ፓርቲ ተገነጠሉ ተብለው በሰፊ የተነገረባቸው አመራሮች ያሉበት ውድብ ወለዶ ትግራይ የተሰኘ በክልሉ የሚንቀሳቀስ አዲስ ፓርቲ ሰሞኑን መስራች ጉባኤ ማካሄዱ ይታወሳል። ከዚሁ ፓርቲ አመራሮች መካከል በቅርቡ ከተቋቋመው አዲሱ ስምረት ፓርቲ የተገነጠሉ አካላት አሉበትም ተብሏል። አዲሱ ክልላዊ ፓርቲ ወለዶ ትግራይ ባካሄደው መስራች ጉባኤ ፕሬዝዳንትና ምክትል ፕሬዝዳንት የሚገኙባቸው 35 የማዕከላዊ ኮሚቴ፣ 9 ስራ አስፈጻሚ፣ 3 የቁጥጥር ኮሚሽን አባላትን መርጧል። ፓርቲው አቶ ጉዑሽ ግዳይና አቶ ሰለሞን ትኩ ፕሬዝዳንትና ምክትል ፕሬዝዳንት አድርጎ መርጧል። የፓርቲው ፕሬዝዳንትና ምክትላቸው ሚኒስትር ጌታቸው ረዳ ሲመሩት በነበረው ጊዜያዊ አስተዳደር የምስራቅና ማዕከላዊ ዞኖች ዋና አስተዳዳሪዎች በመሆን ሰርተዋል። ሁለቱ የፓርቲው አመራሮች ሚኒስትር ጌታቸው ረዳ መጋቢት 3 ቀን 2017 ዓ.ም በትግራይ የተፈጠረው ፖለቲካዊ ትኩሳት ከክልሉ መውጣታቸውን ተከትሎ ጥቂት ወራት አዲስ አበባ ቆይተውም ተመልሰዋል። ፓርቲው ከጊዜያዊ አስተዳደሩና ከሁሉም የፖለቲካ ፓርቲዎች በሚያግባቡ የጋራ ጉዳዮች አብሮ እንደሚሰራም አሳውቀዋል።
የውድብ ወለዶ ትግራይ ፓርቲ አመራሮች ከስምረት የተገነጠሉ ናቸው ወይ? እንደተባለውስ ስምረትም እንደ ህወሓት ከሁለት ተከፍሏል ወይ የሚል ጥያቄ ለስምረት ፓርቲ ቀርቦ ነበረ። የስምረት ፓርቲ አካል የሆኑት አቶ ጣዕመ አረዶም በሰጡት ምላሽ የትግራይ ትውልድ ፓርቲን ያቋቋሙት አብዛኞቹ ከዚህ በፊት በአቶ ጌታቸው ረዳ ሲመራ በነበረው ህወሓት ተብሎ በሚጠራው የህወሓት አንጃ የነበሩ ናቸው። ሶስቱ በጌታቸው ረዳ የተሾሙ የዞን መስተዳደር የነበሩ ናቸው ብለዋል። በእርግጥ በጌታቸው ረዳ ሲመራ በነበረው ህወሓት ውስጥ ከፍተኛ አመራር ነበሩ። ተገፍተን ወደ አዲስ አበባ ስንመጣም እነሱም መጥተው ነበር ሲሉም አስታውሰዋል። ስምረት ፓርቲን ሳንመሰርት ከእኛ ጋር እየተወያዩ ፓርቲ መመስረት ሀሳብ ውስጥ ነበሩ። ግን ገና ስምረት ፓርቲ official ሳይሆን ነው። በጌታቸው ረዳ የሚመራው መዋቅር የለውጡን ሂደት በስርዓት እየመራው ስላልሆነ የራሳችንን መንገድ ነው የምንመርጠው ብለው ከዛ ጊዜ ጀምረው ነው የተለዩት ብለዋል። ስምረት ፓርቲ ሳይቋቋም በፊት ራሳቸውን አካሄድ በሚዲያ ሳይቀር እየገለጹ ነበር ሲሉም አስታውሰዋል። ስለዚህ ስምረት ከተመሰረተ በኋላ ሳይሆን በሂደት እያለ ራሳቸውን ያገለሉ ናቸው ብለዋል አቶ ጣዕመ። በእርግጥ ከኛ ጋር የነበሩ ሁለት ሰዎችን በፎቶ አይቻለሁ። ግን ስምረት ገና ፓርቲ መሆኑ ስላልተረጋገጠ ከፓርቲ ወጡ ለማለት አያስችልም፣ የተሰጠው ፈቃድ ጊዜያዊ ስለሆነ ሲሉም አክለዋል። አሜሪካ በኢትዮጵያ የሚገኙ ዜጎቿ የአገሪቱን ሕግ አክብረው እንዲንቀሳቀሱ አሳሰበች። ኢትዮጵያ ውስጥ በምትቆዩበት ጊዜ በሕጋዊ ሁኔታ መቆየት በጣም አስፈላጊ ነው ብላለች። በኢትዮጵያ አሜሪካ አምባሳደር ኸርቪን ማሲንጋ ነው ይህንን ያሉት። በኢትዮጵያ የምትገኙ አሜሪካውያን ሁሉ የኢትዮጵያን የኢሚግሬሽን ደንቦች እንድታከብሩና ቪዛዎቻችሁን ወይንም የመኖሪያ ፈቃዳችሁን ጊዜ ከማለፉ በፊት እንድታሳድሱ አሳስባለሁም ብለዋል። በህዳር 2017 እንደ ኢትዮጵያ አቆጣጠር የኢትዮጵያ መንግስት የቪዛ ጊዜ አሳልፎ መቆየትንና ህገወጥ ስደትን ለመቀነስ ሲል የቪዛ ጊዜ አሳልፎ የሚቆይ ግለሰብ የሚጣልበትን የገንዘብ ቅጣት በአንድ ቀን ወደ 30 የአሜሪካ ዶላር አሳድጓል። ይህም በፍጥነት ሊጠራቀም የሚችል ነው። የኢትዮጵያ ኢሚግሬሽን ባለስልጣናት ቪዛ አሳልፎ በመቆየት የገንዘብ ቅጣት ያለባቸው የአሜሪካ ዜጎች ዕዳቸውን ሙሉ በሙሉ በዶላር እስኪከፍሉ ድረስ ከሀገር እንዳይወጡ ለመከልከል እንደሚችሉም እባክዎ ልብ ይበሉ ብለዋል። የአሜሪካ ኤምባሲ ቪዛ አሳልፎ በመቆየት ምክንያት የሚጣለውን የገንዘብ ቅጣት ለመክፈል ብድር የመስጠት ፈቃድ ካሁንም በኋላ የለውም ሲሉም አሳስበዋል። ስለዚህ በኢትዮጵያ ለቱሪስት ቪዛ ከሚፈቀደው 30 ወይም 90 ቀናት በላይ መቆየት ከፈለጉ ቪዛው ከማብቃቱ በፊት ከኢትዮጵያ የኢሚግሬሽንና ዜግነት አገልግሎት ዋና መስሪያ ቤት የቪዛ ማራዘሚያ ወይንም የመኖሪያ ፈቃድ በተለምዶ ቢጫ ካርድ የሚባለውን ይጠይቁ ሲሉም አሳስበዋል። እዚህ ኢትዮጵያ የተወለዱና የአሜሪካን ፓስፖርት እንደ ብቸኛ መታወቂያቸው የሚጠቀሙ ልጆችን ጨምሮ የውጭ ፓስፖርት ያላቸው ሁሉም ልጆች ለቪዛ አሳልፎ የመቆየት ቅጣት ተገዢ ናቸው። ስለዚህ እባክዎ በኢትዮጵያ የሚገኙ የአሜሪካ ዜግነት ያላቸው ልጆች የአሜሪካ ፓስፖርታቸው ውስጥ የጸና የኢትዮጵያ ቪዛ ወይንም ቢጫ ካርድ እንዳላቸው ያረጋግጡ ሲሉ አምባሳደሩ ጠይቀዋል። ኢትዮጵያ ውስጥ በምትቆዩበት ጊዜ በህጋዊ ሁኔታ መቆየት በጣም አስፈላጊ ነው። ይህ እንደ ዓለም አቀፍ ዜጋ ያለባችሁ ግዴታና ኃላፊነት ሲሆን ከዚህም በላይ ገንዘባችሁን ለመቆጠብ ብልህ ውሳኔ ነው ሲሉም መልእክት አስተላልፈዋል አምባሳደር ኸርቪን ማሲንጋ። ጀነራል ታደሰ ወረደ ፌዴራል መንግስቱ በትግራይ ላይ ሌላ ዙር ጦርነት ለመክፈት ዝግጅት እያደረገ ይገኛል አሉ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ፌዴራል መንግስቱ በትግራይ ላይ ሌላ ዙር ጦርነት ለመክፈት ዝግጅት እያደረገ ይገኛል በማለት ትናንት በኢትዮጵያ ከተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ኃላፊ ጋር በተወያዩበት ወቅት መናገራቸውን የክልሉ ኮሚኒኬሽን አስታውቋል። ጀነራል ታደሰ ወረደ ጊዜያዊ አስተዳደሩ የጦርነት ደመናን ለመግፈፍና ከፍተኛ ጥረት እያደረገ መሆኑን ለኃላፊው እንዳረጋገጡላቸውም ቢሮ ገልጧል። በትግራይ በኩል የሚጀመር ጦርነት አይኖርም ያሉት ጀነራል ታደሰ ጊዜያዊ አስተዳደሩ በትግራይ የተሟላና ዘላቂ ሰላም እንዲሰፍን ከፌዴራል መንግስቱ፣ ከዓለም አቀፍ ድርጅቶችና ከውጭ ዲፕሎማቶች ጋር የቅርብ ግንኙነት በማድረግ ላይ መሆኑንም ገልጸዋል ተብሏል። ውድ የዘኢትዮጵያ ቤተሰቦቻችን፣ አሁን ደግሞ በመግቢያችን ላይ ወደ ጠቆምናችሁ ልዩ ዘገባችን እናልፋለን።
አንድ ሰሞን ላይ ከአቶ ልደቱ ጋር አብረው ከክልል ከክልል ሲባባሉ የነበሩት ኢንጂነር ይልቃል ምናልባት አሁን አማራ የሚል ቃል ከአፋቸው፣ ፋኖ ይሉት እሳቤም ከልቦናቸው አልወጣ ስላላቸው ይመስላል ከአቶ ልደቱ አያሌው ጋር እምብዛም ናቸው። ቢሆንም ግን የጠላቴ ጠላት ወዳጄ ነው በሚለው መርህ መሰረት ሁለቱም የቀድሞ ባልደረቦች በተመሳሳይ ሰሞን ነው ጠቅላይ ሚኒስትሩና መንግስታቸው ላይ ትችት ሲያዘንቡ የሚከርሙት። ሁለቱ ሰዎች መድረክ ተጋርተው አንተ ትብስ አንተ ትብስ ተባብለው እንዲህ ብናደርግ መንግስትን መጣል እንችላለን የሚል አጀንዳ ተሸክመው በየመወያያ መድረኩ ብዙ ኳትነዋል። ዶክተር አብይን ዘወር ብልጽግናንም ፈንገል የሚያደርግ አንዳች መፍትሄ ብናገኝ ብለው ከሽግግር መንግስት ወታደሩ እንዲህ ቢያደርግ ጥሩ ነው እስከሚል የመፈንቅለ መንግስት ትርክት ድረስ ጥረዋል። አሁንም ቢሆን አንድ ጊዜ አብሮነት፣ ሌላ ጊዜ ደግሞ ተቆርቋሪነት የሚሉ የዳቦ ስሞች የተለጠፉበት እንቅስቃሴ ውስጥ አብረው የሚያዘግሙ ሰዎች ናቸው። አገር ቤት ሳሉ የጋራ ጋዜጣዊ መግለጫ በመስጠት አብሮነታቸውን ቢጀምሩም እንደ ልባቸው አልሄድ ብሏቸው ምንም እንኳን በተለያየ ምክንያት ቢሆንም አሁን ሁለቱም ሰዎች ያሉት አትላንቲክን ተሻግረው ሰሜን አሜሪካ ውስጥ ነው። እዚያ ከገቡ በኋላ በተከታታይ በሚሰጧቸው ሀሳቦች መሃል ብዙ አንድ የሚያደርጓቸው ነገሮች ቢኖሩም ከብስል መሃል አልፎ ጥሬ እንደሚገኝ ከንግግሮቻቸው መሃልም ጥቂት የመለያያ አጀንዳዎች አልጠፉም። ከነዚህ አጀንዳዎች መካከል ደግሞ እጅግ ጎልቶ የተሰማባቸው፣ ደንብቅህ ቢሉት እንኳን ከቶንም የማይሆንላቸው ፋኖን በተመለከተ ያላቸው አቋም ነው። ነገሩ በጥቅሉ የሰላማዊ ትግልና የትጥቅ ትግል በሚል መጠቅለያ የታሸገ ቢሆንም ውስጡን አፍታቶ ላየው ግን ነገርየው የሚያጠነጥነው ፋኖ በተባለ ቡድን ዙሪያ ነው። ኢንጂነር ይልቃል የሰላማዊ ትግል አቀንቃኝ ነኝ ይላሉ። ለዚህ ደግሞ አስረጃ አድርገው የሚያቀርቡት አሁንም ድረስ ህብር በሚባል ፓርቲያቸው ውስጥ አባል ሆኖ መቀጠላቸውን ነው። በዚህ መሃል ታዲያ የፋኖን ትግል ለምን ይደግፋሉ የሚል ጥያቄ ሲነሳላቸው የፋኖ ትግል የስልጣን ሳይሆን የህልውና ነው የሚል አመክንዮንም ይደረድራሉ።
ቴዲ፣ አንዳንድ ነገሮች ባለፈውም ውይይታችን ላይ በጠየከኝ ውስጥ የነበረኝ እንትን ግልጽ ለመሆንና ያንኑ ነው ደግሜ የምናገረው። እኔ እነ ሌኒን እንዳሉት በወዛደራዊ አምባገነንነትና ስልጣንን በመያዝ ኮሚኒዝምን እውን እናደርጋለን የሚሉትን ወይም ከጠመንጃ አፈሙዝ ስልጣን ይመነጫል የሚለውን የማኦን አስተሳሰብ አልደግፍም። ነገር ግን የህልውና ትግል ባጋጠመው ጊዜ አንድ ማህበረሰብ ራሱን መከላከል እና የተፈጥሮ ህግ ስለሆነ ያን በህይወት ለመኖር የሚያደርገውን ትግል የፖለቲካ ወይም ስልጣን የፖለቲካ ስልጣን ለመቆጣጠር የሚደረግ የስልት አማራጭ አድርጌ አላያውም። ስለዚህ ፋኖን ስደግፍ እኔ አማራ የመኖር መብቱን እንዲረጋገጥ፣ እግዚአብሔር በተፈጥሮ የሰጠው መብቱን እንዲረጋገጥ የሚያደርገውን self defense ስለሆነ ይሄ የትግል ስልት ከመምረጥ ጋር ተገናኝቶ ሊያዝ አይገባም። ሁለተኛ፣ ፋኖም የሚያደርገው ትግል ጠመንጃ ያለበት ህዝባዊ እምቢተኝነት እንደሆነ አምናለሁ። አሁንም የህብር ኢትዮጵያ አባል መሆኔን እና አለመልቀቄን ነግሬህ ነው የተለያየ ነው። ስለዚህ የእኔ ሀሳብ እንደዚህ ነው። ነገር ግን አሁን ባለው በኢትዮጵያ ሁኔታ ውስጥ ለሰላማዊ ትግል ምንም አይነት tolerance የሌለው፣ ከጊዜ ወደ ጊዜ ነገሮች ሁሉ እየጠበቡ እየመጡና እንደዛ አይነት ነገሮችን ለማሰብ እንኳን አስቸጋሪ የሆነበት ሀገር ተፈጥሯል ነው የኔ።
Okay፣ ለግልጽነት ያክል የህብር ኢትዮጵያ አባል ከሆንክ በኋላ የትጥቅ ትግል መደገፍ እንዴት አብሮ ሊስማማ ይችላል? አብሮ ደግሞ በግልጽ እያልክ ያለው በቃ አሁን ባለው ኢትዮጵያ ውስጥ ሰላማዊ ትግል ካለው አዋጭነት ይልቅ የትጥቅ ትግል ያለው አዋጭነት ይበልጣል ነው አይደለም?
የፋኖ ትግል የትጥቅ ትግል አይደለም። የኔ ራስን
መሳሪያን በመጠቀም ጭምር የሚካሄድ ትግል አይደለም።
ራስን መከላከል ነው።
አይደለም፣ ወደ ግቡ አይደለም እኮ፣ ወደ መንገዱ ነው አሁን እያወራ። አላማው በምን ምክንያት ተነሳ፣ ምንድነው ማሳካት የሚፈልገው የሚለውን እንነጋገርበታለን። በአሁንም በሌላ ጊዜም ተነጋግረንበታል። ግን ስልቱ ግን መሳሪያን ተጠቅሞ የሚካሄድ ትግልንም ጭምር ይጨምራል። አሁን አንተ ባልከው መሰረት።
ስለዚህ የስልት ምርጫ አይደለም ነው የምልህ። ደግሞ የስልት ምርጫ ሳይሆን አንድ አካል ሊገድል ቤት ድረስ ከመጣ የመጀመሪያ ነገር የፖለቲካ ምርጫ ከመኖር በኋላ ያለ ነገር ነው።
ገባኝ። እያልኩ ያለሁት እኮ አሁን ባለው ሁኔታ፣ መሬት ላይ ባለው ሁኔታ ምክንያት የበለጠ የሚሰራ፣ ለምሳሌ ለመግደል የመጣን ሰው በሰላማዊ መንገድ የህልውና አደጋ የሆነን አገዛዝ በሰላማዊ መንገድ የመከላከል እድሉ ዝቅ ያለ ስለሆነ የተሻለው መንገድ የትጥቅ መከላከል ነው የሚል እምነት አለህ ነው አይደለ? ተሳስቻለሁ?
አይደለም። በ civilian ላይ መንግስት ጦርነት አወጀ። ይሄ ስለዚህ የፖለቲካ ድርጅት አቋቁሞ እገሌ የሚባል የፖለቲካ ድርጅት መስርቶ በዚህ መንገድ ፕሮግራም አውጥቼ አማራን ነፃ አወጣለሁ ወይም ደግሞ የፖለቲካ ስልጣን እቆጣጠራለሁ የሚል ሳይሆን ፋኖ የሚለው generic name ነው። በህዝብ ላይ ጦርነት ታወጀ። ቤት ውስጥ እያሉ ተቃጠሉ፣ እስከ ነፍሳቸው ተቃጠለ፣ ንብረታቸው ወደመ። በ omission ም ሆነ በኮሚሽን ይህን የሚያደርገው ደግሞ መንግስት ሆነ። ስለዚህ ዋስትና ስለሌላቸው ሰልፍም ያደርጋሉ። ሊገላቸው የመጣ ሰው ካለ ደግሞ ጠመንጃ ይዘው ይገላሉ። ይሄ ነው የሆነ ያለው። ስለዚህ የፖለቲካ ስልጣን ለመያዝ የትግል ስልት ከመምረጥ ጋር የፋኖን እንቅስቃሴ የሚያይ ሰው፣ እንደውም ፋኖን አልደግፍም የሚል ሰውና ከትጥቅ ትግል መደገፍና አለመደገፍ አድርጎ ሲያይ አቶ ልደቱ መጠነኛ ልዩነት ያለኝም እኔ ያንን ነው።
እንደሰማናቸው ኢንጂነር ይልቃል ጌትነት ፋኖ ጠመንጃ አንግቦ ጫካ የገባው ለፖለቲካ ስልጣን አይደለም እያሉን ነው። ለዚህ የኢንጂነሩ አቋም ያንተ መልስ ምንድን ነው ብለን እስክንድር ነጋን ብንጠይቀው መነሻችን አማራ መዳረሻችን ኢትዮጵያ ብሎ የአራት ኪሎ ህልሙን ይነግረናል። ኢንጂነሩ ራሳቸው ቃላት አጥተው የሚያንቆለጳጵሱት የጎጃሙ ዘመነ ካሴንም ምን ትላለህ ብንለው የምንዋጋው ለስልጣን ነው ብሎ ኩም ያደርጋቸዋል። ይህንን ጫካ ውስጥ ሆነው እየተዋጉ ያሉ ሰዎች ቃል በሶስተኛ ምስክር እናጽናው ካልን ደግሞ ራሳቸው አቶ ልደቱ አያሌው በዚሁ መድረክ ላይ የእስክንድርንም የዘመነ ካሴንም ቃል ተውሰው ሲያፋጥጧቸው እናያለን።
ግን አንድ በጣም ግራ ያጋባኝ ነገር አሁን ይልቃል ስትናገር እኔ እስከሚገባኝ ድረስ አሁን በዋናነት የሚጠቀሱት በፋኖ ውስጥ ያሉ ሁለት ኃይሎች ናቸው በክፍፍሉ የሚታወቁት። አንደኛው በእስክንድር የሚመራ ነው፣ አንደኛው በዘመነ የሚመራ ነው። ሁለቱም ኃይሎች ለስልጣን ነው የምንታገለው ሲሉ ነው የምሰማው። 4 ኪሎ ለመግባት ነው የምንታገለው ነው ሲሉ የምሰማው በግልጽ በአደባባይ ሁለቱም ኃይሎች፣ እነሱም የሚከተሉ ኃይሎች ይህኑ ሲያስተጋቡ ነው በተለያየ ጊዜ የምሰማው። አሁን አንተ ለስልጣን ፋኖ አይታገልም ነው እያልክ ያለው። ሌላ ሶስተኛ አልክ እኮ፣ ምናልባት የአፎለምታ ከሆነ እቀበላለሁ። ምን ብለህ?
አይደለም፣ አይደለም።
እንዴ ቴዲ ዳኘና ለስልጣን አይደለም የሚታገለው ብለሃል። አሁን
የለም።
እሺ፣ ታብራራለህ። እኔም ለሱ ነበር የገባኝ። ይልቃል ግን
ይመስለኛል። የአፎለምታ ከሆነ እቀበላለሁ አልኩ።
ግድ የለም፣ explain ያደርገዋል ሀሳቡን ምን ማለቱ እንደፈለገ explain ያደርገዋል።
Automatically ያነሳዋለሁ ስላልክ ነው። ወደኋላ መለስ ብለህ ኋላ ቅጁን ወይም ደግሞ ሲተላለፍ ልሰማው ትችላለህ። እና I was very surprised ምንድን ነው እያለ ያለው ብዬ።
ከፖለቲካ ስልጣን ጋር የሚያገናኘው ነገር የለም ብለሃል ይልቃል፣ እና ግልጽ ታደርግልናለህ እሱን፣ ግድ የለም። እሺ ቀጥል።
ኢንጂነሩ የአፍ ወለምታቸውን በምን ቃል ቢያሰማምሩት ልክ ከእጅ እንደወደቀ እንቁላል መልሶ የማይጠገን ሌላ ስብራትም አስተናግደዋል። ነገሩን በምሳሌ ለማስረዳት ብለው የገቡበት የግንቦት ሰባት ትንታኔ ነው ለዚህ የዳረጋቸው። ሰውየው የግንቦት ሰባትን ትግል የሚቃወሙት ጠመንጃ ስለገባበት ነው ይሉናል። የፋኖን ትግል የሚደግፉትም ያው ጠመንጃ ስለገባበት እንደሆነ ለማስረዳት ብዙ ይጥራሉ።
እሺ።
ተረዱኝ እስኪ። ለምሳሌ በምሳሌ ላስረዳ። ግንቦት ሰባት ሁለገብ ትግል ይል ነበር። መንግስትን ማስወገድ ወይም ማስገደድ ብሎ የትጥቅ ትግልም ያስፈልጋል፣ ሰላማዊ እምቢተኝነትም ያስፈልጋል ብሎ አድርጓል። ያ የግንቦት ሰባት የትግል ስልት ነው። አልደግፍም ነበር ያንን ሲያደርግ። አንዱን ከደገፍክ አንዱን መርጠህ ሁለቱ አንድ ላይ ናቸው። የጠመንጃ ትግል ነው ማለት ነው። ሰላማዊ ሲደመር ጠመንጃ ውጤቱ ጠመንጃ ነው አይደለ? የሁለቱ intersection ጠመንጃ ነው የሚሆነው አይደለም? ስለዚህ ጠመንጃ ካለበት ሰላማዊነቱ አብቅቷል ነው። ስለዚህ ያንን ስልት አልደግፍም እኔ። ስልጣን ለመያዝ ብሎ ሁለገብ የሚባል የጠመንጃ ስልት የሚባል አልደግፍም። ይሄ ደግሞ ከልቤ ነው። እኔ እውነት ለማለት ታክቲክ አይደለም። ምክንያቱም መንግስት አሁን ይሄንን ደግሞ ኢትዮጵያ ውስጥ እኔም ተናግሬዋለሁ። የፋኖ ሰዎችን የሚሳደዱ ባገኛቸው እደብቃቸዋለሁ ብዬ ከበላይ ማናየ ጋር interview አድርጌያለሁ።
እስኪ አሁን ደግሞ ወደ ሰላማዊ ትግል ባንዲራ ያዥ ነኝ ወደሚሉት ሰው እንለፍ፣ ወደ አቶ ልደቱ አያሌው። አቶ ልደቱ አያሌው ዘላቂ ለውጥ፣ አስተማማኝ ሰላም፣ አመርቂ ኢኮኖሚያዊ እድገት ማስመዝገብ የምንችለው በሰላማዊ ትግል ለውጥ ማምጣት ስንችል ብቻ ነው የሚል የቆየ አቋም አላቸው። በእርግጥ አሁንም ቢሆን ይህን አቋማቸውን ትተውታል ለማለት የሚያስችል የአስተሳሰብ ለውጥ አላደረጉም። ነገር ግን የትጥቅ ትግልን ያለመንቀፍ ደባል ጨምረዋል። ነገሩ ሁለት እግር አለኝ ብሎ በሁለት ዛፍ ላይ እንደመንጠልጠል ይመስላል።
አንድ አገዛዝ ባለበት ሀገር የፖለቲካ ጥያቄን በኃይል፣ በጠመንጃ፣ በጉልበት ማፈን የሚመርጥ፣ ችግሩን በውይይት በድርድር የመፍታት ፍላጎት የሌለው አገዛዝ ባለበት ሀገር የጠመንጃ አማራጭ አንድ ስልት ሆኖ በተግባር መኖሩ የሚጠበቅ ነው ብዬ ነው የማምነው። ተፈጥሯዊ አይቀርም። ስለዚህ ኢትዮጵያ ውስጥ አሁን ያለው reality ያን የሚያሳይ ነው የሚል እምነት ነው ያለኝ። ስለዚህ ለዚህ ነው ጠመንጃ ያነሱን ኃይሎች ትክክል አይደላችሁም ጠመንጃ ማንሳታችሁ የማልለው። እንደዚህ አይነት አገዛዝ ባለበት ሀገር ማንም የህብረተሰብ ክፍል ጠመንጃ ለማንሳት እንደሚገደድ ስለሚገባኝ ነው። እና እዚህ ላይ ልዩነት ያለን አይመስለኝም። እኔ ችግሬ ያለው ምንድን ነው? አንደኛ በቃ ይሄ ስልት ብቻ ነው ኢትዮጵያ ውስጥ መተግበር ያለበት፣ ሌላው ስልት ሁሉ አያዋጣም፣ በዚህ መንገድ ብቻ ነው መሄድ ያለብን የሚል አቋም ሲያራምዱ ትክክል አይደለም እላለሁ። አንድ ሁለተኛው የማልደግፈው የፖለቲካ ስልጣን ለመያዝም ዘላቂ ውጤት ላይ የሚያደርሰን ይሄ ስልት ነው፣ ወደ ዲሞክራሲ የሚያሸጋግረን ይሄ ስልት ነው ካሉ አልስማማም። አሁን ይልቃል በእነዚህ ነገሮች እንደማያምን ነው የገለጸው። ልዩነት አለን ብዬ አላምንም ማለት ነው። ችግር የለብኝም ማለት ነው።
ሰላማዊ ትግልን የጉዞ መዳረሻ አድርጎ የሚሰብክ ፖለቲከኛ ነፍጥ አንግበው ጫካ በገቡ ሰዎች መንገዱ ሲበከልበት ጥፋተኛው መንግስት ስለሆነ አልቃወማቸውም ካለ ጠርጥር ገንፎ ውስጥ ማለስን ጥር ብለን ከማለፍ ውጪ ምርጫ አይኖረንም። በመጨረሻ ከፋኖ ጉዳይ ወጣ ብለን በኤርትራ ጉዳይ የሁለቱን ሰዎች አቋም ብንቃኝ የተለያየ ገጽ ላይ ቆመው እናገኛቸዋለን። ለአስረጅነት ይህንን ሙግታቸውን ጋብዘናችሁ እናበቃለን።
ላይገጥም ይችላል አይደለም? በከፊልም በሙሉም ወይ አንድ ሶስተኛውም ሊፈጸም ይችላል። Okay፣ ባልገመትከውና ባላሰብከው ሁኔታ ሻዕቢያ ስጋት አለብኝ፣ anticipatory self defense ማድረግ ነው የሚያዋጣኝ ብሎ አስቀድሞ ጥቃት ቢፈጽም ምን አቋም ትወስዳለህ? ይሄንን ንገረንና ሌሎች ጉዳዮችም አሉን፣ ወደ እሱ እንድንሻገር።
ይሄ ለእኔ hypothetical ጥያቄ ነው፣ ግን በፋኖ side ሁነን ወደ አዲስ አበባ መትመማችንን እንቀጥላለን። ይሄ ከሆነ እኮ by default ተዋጋ ነው ማለት ነው። እኔ እንዴት ለምንም ጥያቄ እንደሚሆን ይሄ አሁን እኔ
እሱን እኮ ይኸውልህ አሁን ይልቃል በእኔ ሞት በደንብ አዳምጠኝ። ከጀርባ ሆነህ ትላለህ። እንኳን ከጀርባና በግልጽ በፊት ለፊት እየተዋጋችሁት አይደለ እንዴ? አሁን የኢትዮጵያን መንግስት እሱ እኮ ግልጽ ነው። ከጀርባ መሆንም አያስፈልግህም ጥያቄው ያለው ከሻዕቢያ ጎን ትቆማለህ አትቆምም ነው።
እኮ ታዲያ።
ጦርነቱ በሁለቱ መንግስታት መካከል ሲቆም
ምን ላደርግ ይችላል? አሁን ከምናደርገው የተለየ ምን እናደርጋለን? ልደቱ።
እኔ እኮ ይኸውልህ አሁን ጥያቄውን በጥያቄ ከምትመልሰው አዎ ወይም አይደለም ብትለኝ እኮ ይቆማል።
አይ አይደለም፣ it makes me እንትን ነው፣ በጣም ገረመኝ።
አይደለማ ወይ ከልብህ አላመንክበት።
ምን እንድናደርግ ነው አንተ የምትጠብቅ? እስቲ አሁን ምን ይሆናል ብለህ ታስባለህ? አንተ ራስህን ልጠይቅህ እስቲ። ሻዕቢያ አሁን ጦርነት preempt አረገ በሉ እናንተ እንደምትሉ ለእኔ hypothetical ነው። የምናደርገው ነገር ሁሉ አዋጭነቱን አይቶ እንደሚደረግ አውቃለሁ። እኔ ስለ አቋም ነው እንጂ ወታደርም አይደለሁም፣ ሂጄም የምዋጋበት ነገር የለም። ግን አቋሜን honest እና clear መሆን ስላለብኝ ነው እኔ የማደርገው።
አሁን እኮ እሱን አልሆንክም እኮ። እኔ እንድትሆን እሱን እንድታሳይ ነበር የፈለግኩት። አንተ ግን ትሸሸዋለህ።
ምንም አይሸሽም ነገር በእውነት እኔ
ካልሸሸኸው በግልጽ ከሶስት አንዱ ምረጥ። ከሻዕቢያ ጋር ነው የምቆመው ወይ ገለልተኛ ነው የምንሆነው ወይ ከኢትዮጵያ መንግስት ጋር ነው የምንቆመው። Clear።
አሁን የምናደርገውን ነው የምናደርገው።
አሁን የምታደርገውን ከሆነ ከሻዕቢያ ጋር ሆነህ እየተዋጋህ አይደለም፣ ገለልተኛ ነው የምትሆነው ማለት ነው።
እንዴት ነው ገለልተኛ ይሆናል? አንድ መንግስት በሁለቱም
አሁን እኔ እስከማውቀው ድረስ ፋኖ እየተዋጋ ያለው በራሱ ነው። የሻዕቢያ መንግስትን እርዳታ አግኝቶ ወይም ከእሱ ጋር ተባብሮ አይደለም አሁን እየተዋጋ ያለው።
ቢያገኝ አይጠላም፣ ቢያገኝ አይጠላም ነው የምልህ። እኔ ግን
እኮ ስለዚህ ጦርነቱ ቢነሳ አብሬ እቆማለሁ የሚለውን በግልጽ ለምን አትናገረውም? ለምን ትፈራዋለህ?
I think ይልቃል እያለ የሚመስለኝ በቃ ከሻዕቢያ ጋር የወታደራዊ ቅንጅት ማድረግ አያስፈልገኝም፣ ከእሱ ጋር የዘመቻዬን ማናበብ አያስፈልገኝም፣ እያረኩ ያለሁትን እቀጥላለሁ፣ አሁንም ማድረገውን እቀጥላለሁ ነው።
እሱ ገለልተኝነት አቋም ነው ማለት ነው። እቀጥላለሁ።